የገበሬዎች ውድድር ነበረ። የዛን ጊዜ ገበሬ ተመልምሎ በሙሉ ሂዶ አንከሻ ወረዳ ላይ አልቻሉትም። ገመድ ጉጠጣም ነበረ፣ ዝላይም ነበረ፣ ሩጫም ነበረ፣ ገና ጨዋታም ነበረ። የዛን ጊዜ ሂጄ አይወመ ይምታ ሲባል በአይወመ ደረጃ ምክትል ነበር። ሄድሁኝ። ሰብሳቢው ሊቀመንበር ጋር ጥላሁን ጥሩ ነው ይባላል። እሱ ጋር ሞላ ከፋለ የሚባለው ገንዘብ ያዥ ነው። እነሱ ጋር ሁኜ በመሄድ ጣማተን ሁለቱን ሰዎችን ይዘን ሄድን። 1966 የዛን ጊዜ አንከሻ ወረዳ ሄደን ገና ስንሄድ መንገድ ላይ ማለት ነው ወይም ለእናት ሀገር ትሪ አላያም ሀገር ለማስጠራት የሚሄዱትን ደህና ልጆችን ብንወስድ ምን ይሆናል ጎበዝ አልኩኝ ስለው አንተ ቡቃጣ የማትገባውን ለምን ታስቦካለህ አለኝ አንዱ ጓደኛዬ።
እሺ።
እኔ ነኝ የማልገባ? አዎ እገባለሁ እኔ እንደው ያበጠ ይፈንዳ አልሁኝና እነዛን ሁለቶችን ወደ ቤት አስመልሰን ሶስታችንም ሄድን።
ሊሮጡ የነበሩትን ማለት ነው።
ሊሮጡ የነበሩትን እነዛን አስመለስንና 100 ሜትር ላይ ምረት አገኝ የሚባለው ገባ። 200 ሜትር ሞላ ከፋለ የሚባለው ገባ። እሱ በቃ አራተኛ ነው ስምንተኛ ሆነ እንደዛ። እኔ ግን በ400 ገብቼ ሁለተኛ ነው ያዝኩኝ። ሁለተኛ ሂጄ ለምንድን ነው አንተ በመጨረሻ ላይ የቆመው ለምን ነው አለ። አይ እኔ እኮ ደቀምሁኝ ጋሼ አለ። ፈርተ ነው ዘመቻው ለፈርተ ነው አለ። ተመዝግቤ ሆር ስንመታ አማቴ ወዶ ዘመቻ ነው የገባልኝ፣ ውጣ አለ። ልጄን ፍታልኝ። አይ እንዴት እኔ አባቴን በቃ ሁለተኛ አልገባም ማጣሪያ ላይ ወድቃለሁ አልኩኝ። ማጣሪያ ወድቄ ስቀር ማለት ነው የለም አማካሪ ገብቶት ነው ገና ላይ መዝግቡት ተባለ። በገና ሄድሁኝ። እንዳጋ ገና ጨዋታ ነው ተመዝግቤ ሄድሁኝ። ሩጫው ላይ ወደኩኝ በማጣሪያ ሄድነና ዳንግላ ወረዳ ላይ ሶስቱም ወረዳ ግጥሚያ ሆነ። አንደኛ ባንጃ፣ ሁለተኛ ባንጃ ወጣ፣ ሶስተኛ ዳንግላ፣ አንከሻ ቀረ። አሁንም በ200 እንደዚሁ ሲቀር 400 ግባ ሲባል በጣም ተሰማኝ። ምገባ ነኝ አልኩኝ። ወንድም አለሙ የሚባል ጻፊ ነበረ የገበሬ ማህበሩ። ግባ አለነ ግባ አለኝ። ገባሁና አንደኛ ሆኑ። አሁንም ሁለተኛ ዳንግላ ላይ በ10,000 በ800 ሜትርም እንደዛው ካርድ ይዤ መጣሁ። ክፍለ ሀገር ሄድን እንደገና አንደኛ 10,000 አንደኛ፣ በ8,000 አንደኛ።
ስንተኛ ወጥተው ነው የዛን ጊዜ? እሺ።
አሁን እንደዚህ ሁኜ ወጣሁና ዳንግላ ሂደን እንትን ባህር ዳር ሄድን። ክፍለ ሀገር አውራጃውን ወክለን ማለት ነው። ከባህር ዳር ግን አንደኛው ሁለተኛውን ያዝኩኝ። ከዛ ውድድሩ ነበረ። የዛን ጊዜ ቀበሮ ገዳይ የሚባለው ሰውዬ እኔን እሱም አያውቀኝም እኔም አላውቀውም። ሞታን ወክሎ ነው የመጣ ሞታ አውራጃን። እኔ ሰውዬ ለዋየው ነው የሚባለው።
ቀበሮ ገዳይ የሚባል ሰውዬ
እኔ አላውቀውም እሱ አያውቀኝም። እሱ ጋር ተወዳድረን አንደኛ ሆኖኝ 10,000። መጨረሻው ላይ ደግሞ 10,000 ለአንደኛ ሲሆን ከርመን ደግሞ ውድድሩ ከየት ሆነ እንትን ላይ ሞታ አውራጃ ሄደን 10,000ንም አንደኛ 21 ኪሎ ሜትር ገባሁ። 21ን ጀመርኩ። እንግዲህ በሁለተኛው አመቱ ወስደው በመኪና መስመር ነው የጣለው 21 ኪሎ ሜትር 10,000ን አንደኛ እንደሆንሁት ማለት ነው። ሄድናና ስንወዳደር መቼም ህዝቡ እምነት ያደረገው ከበሮ ገዳይ ነው፣ እሱ ያሸንፋል የሚል ግምት ነው ያለ። እኔ ደግሞ ገና free ነኝ፣ 21 ኪሎ ሜትር ገብቼ አላውቅም። ሙሉ ቀን እንደምጨረስ ነው ያመንሁት። ሙሉ ቀን ምሮተውን ትንፋሽ ሰብስቤ በቃ መክረን ነው። እንደዛ ስል በመጨረሻው ላይ መስመር ላይ መኪና መጣ። ደግነቱ ዳገት ናት። መኪናን እሱ በግራ በኩል እኔ በቀኝ በኩል ነው ያለው። መኪናን መሀል አድርገን ማለት ነው። የዛን ጊዜ ፈጥኜ ስወጣ ሰውየው ኃይል ጨምረ። አይ ይህን ሰውዬ ክርብ ከደረስ በኋላ መብላት አለብኝ የሚለውን ግምት አሳደርኩና ፍጥነቱን ስላየሁት በመጨረሻው ላይ ትቼ ሄድሁኝ። በሩ ተከፈተ፣ ገባው። ስገባ የት ሀገር አውራጃ ነው የት ነው ሲሉ ሞታ ነኝ እያልኩኝ ነው ያልኩኝ፣ እንዳይጠልፉብኝ ሞታ እያልኩኝ ገባሁና በመጨረሻው ላይ ሜዳ ገብቼ አንድ ዙር ሲቀር አንዱን ዙር ዙሬ አንድ ሰው ያዘኝ። ልቀቀኝ፣ ምንድን ነው አልኩኝ። ምንድን ነው ምን ሆነ ነው እንዳትወድቅ አለ። እኔ ደህና ነኝ ልቀቅ አልኩ። ምን ሆኛለሁ? ምን ነው ደህና ነህ አለ።
አሸንፈህ ማለት ነው።
አዎ አሁን በቃ ደክሞት መስሎኝ ነው ሰውየው። አሁን training ስራ ላይ ሰራሁ፣ የለህበትን አውራጃ ትነግረኛለህ አለኝ። እሺ ብዬ አገው ምድር አውራጃ አልኩኝ። ሞታ ብዬ ሄጄ አገው ምድርን ቀየርኩት አውራጃዬን ማለት ነው።
አሁን የዛን ጊዜ ዳኝነት አየሌው ነው የሚባል አስተዳደሩ መኪናውን ያዘኝና አንዴ ሜዳውን አዙሮ ከተማ ወሰደኝ። ሙሉ ቱታ ገዛልኝ ተነጫማው። እኔ በመጨረሻው ላይ የግል ዋንጫ የብር አገኘሁ። ዋንጫ የግል ብር ስላገኘሁ መደሊያ የዛን ጊዜ የለም። ሁለተኛው አመቱ ላይ ነው 80 70 1970 ማለት ነው። 70 አሁን እዚህ ላይ 66 ነው የጀመርኩ እንግዲህ እና 70 ላይ ነው። አሁን እንደዚህ ሁኜ ሄድሁኝና ዋንጫውን ግን በስተዛው አስቀሩ። የወረዳው እንጂ ለአውራጃው እንጂ ላንተ አይገባም ተባለ። ልብስ አሰፋለኝ፣ ዋንጫው በስተዘ ቀረ። በሁለተኛው አመቱም እንደዛ ዋንጫ የለውም ተወዳደርኩ፣ አንደኛው ሁኜ ወጣሁ። ስወጣ በቃ ሙሉ በሙሉ ደስተኛ ነው የሆኑ። በተከታታይ ክፍለ ሀገርን በመወከል በተከታታይ አውራጃውን ወረዳውን በመያዝ አሁን በቃ ያኛው ልጁ ስሙ ወደ እኔ መጣልኝ። ቀበሮ ገዳይ የት አለ? ቀበሮ ገዳይ ይህ ነው ተባልኩኝ። ህዝቡ መልሶ የት አለ ቀበሮ ገዳይ የት ቀረ አለ። አይ ይሄ ነው ቀበሮ ገዳይ አሉኝና የዘኛው ልጅ ስም ነው ወደ እኔ የተቀየረ። ሞታ ላይ እንደዛው ብዬ ሞታውን እንትን ካልሁኝ በኋላ በዛው በተከታታዩም እንደዚሁ ተወዳድሬ የት ሄድኩ መሰል? አዲስ አበባ ሄድኩኝ። አዲስ አበባ ሂጄ ብሔራዊ ቡድን ጋር በመወዳደር አስመራ የመቱት ጋር አብሬ ስወዳደር ማለት ነው 21 ኪሎ ሜትር ዝናብ እየመታኝ ዝናብ ቀር ነበረ እንዳጋጣሚው አብዮት አደባባይ ስደርስ እኔ ቦታው በመጥፋቴ ዝም ብዬ ሸውጄ አለፍኩኝ። ኋላ ሩቅ ከሄድኩ በኋላ ዘወር ብዬ ሳይ ሰዎቹ ወደዛ እየተመዘዙ እየገቡ ናቸው ስላየኋቸው እንደገና ተመልሼ ሂጄ ሶስተኛ ደረጃ አልፈው ከሄዱ ከገቡ በኋላ እኔ ግን መሪ እየመራው ነበረ የመጣው፣ አቅጣጫው ተፍቶብኝ ነው። እና በዛን ቀንም እንደዚህ ተወዳድሬ ያው በክፍለ ሀገር ደረጃ ተወዳድሬ ያለሁ። ተወዳድሬ ሶስተኛ ደረጃ አዲስ አበባ ስቴዲየም ደረጃ ያው እጄ መጣሁ። መተከል አውራጃ 10,000ም አንደኛ፣ 2,000ም አንደኛ፣ 5,000ም አንደኛ ማለት ነው። ደግሞ ባህር ዳር 10,000ም አንደኛ 5,000ም አንደኛ ነኝ የወጣው በተከታታይ ማለት ነው። ከዛም በመቀጠል ደግሞ አስመራ ሂጄ ለውድድር እዛ ውድድር ቦታ ባገውኛ እየተነጋገርኩ ነበር። አንድ ሾላ የሚባል ሯጭ አዲስ አበባን ወክሎ የመጣ ማለት ነው። እሱ በቃ የኛ ነው ሲል ለካ ችንቀት አይችልም። እኔ አገውኛ አንዱ ጋር አይ አትልቀቀው ብሎ ባገውኛ ሲያወራኝ እኔ ደግሞ ባገውኛ መልስ የት ሀገሩ ነው አለና ከአዊ ዞን ነው የመጣን፣ አዊ አገው ምድር ነው የመጣን ብዬ እንትን ስለው አይዞ አትልቀቀው አለ። ችንቀት ስለማይችል እግርህን አግባውና ነፋስ ጠብቀህ ሄድ አለኝ። ባገውኛ ነው እንደዚህ አለኝ። እንደዛ ሲል ሰውየው ከገባው አቋርጦ ወጥቶ እሱ ሰውየው ሳይሳተፍ ነው የቀረ እና አቋረጥ። እስከዛ ድረስ ሂጄ ተወዳድሬ ያለው ማለት ነው። አስመራ ሂጄ ለውድድር አስመራ ላይ እቀራለሁ ብዬ ስል አንዱ በላይነህ ምትኩ ነው የሚባል አለነ እዚህ ሊቀር ነው አለነ እዚህ ብሎ ለኃላፊው ለአቶ ኃይሌ ገብረ ስላሴ ኃይሌ ገብረ መስቀል ነገረውና እሱ እንዴት አለ፣ አንተ ለምን እዚህ ትቀራለህ? የምትኖረው ባህር ዳር ነው። የገጠርን ቤት ቆርቆሮ እናደርግልሃለን፣ ሁለት ቀበሬ ይገዛልሃል። አንተ ባህር ዳር ሁነህ ከእንግዲህ ተወዳዳሪ ነህ፣ ክፍለ ሀገር ጎጃምን ወክለህ ነው የምትወዳደር አለ። እውነት መስሎኝ ከዛ ሰውዬ እምቢ ብዬ መጣሁና በአየር በአይሮፕላን አዲስ አበባ ወረድን። ከዛ ተሳፍረን ማለት ነው።
አስመራ ላይ ስንተኛ ነበር የወጣኸው?
ሶስተኛ ነኝ፣ 10,000 ሶስተኛ ነኝ።
በ10,000 ሶስተኛ።
አዎ የዛን ጊዜ 21 ኪሎ ሜትር አልጀመረው እና ሶስተኛ ሁኜ ስመጣ ማለት ነው አዲስ አበባ አንድ ቀን እርፈት ወሰደና ስንመጣ ገና ቀሳ ሳልደርስ አንተ አለነ ውረድ አገር ይሄ ነው አለኝ። አንተ አገር ውረድ አለኝ ሲለኝ ኧረ እኔ እኮ ባህር ዳር ሄዳለሁ ልብስ አለኝ፣ ባህር ዳር ላይ ልብስ ስላለ ባህር ዳር እመጣለሁ አልኩኝ። አይ ስትመጣ ግን ስትሄድ ግን እንወስዳለን፣ ስትመለስ በራስ ትራንስፖርት ነው የምትመጣ አለኝ። አለኝና ከሳ ገና ኮሶበር መግባት ሲገባኝ ከሳ እንኳ ሳልደርስ ውረድ አለኝ። የዛን ጊዜ ሻንጣዬን አወጣሁና እንከ ምስክር ወረቀትህን እንካ አለኝ። አረ ምስክር ወረቀት አልፈልግም ኪተን አብስበት ብዬ ተበሳጭቼ 4 ዓመት አቋረጥኩ። በዛ ምክንያት ማለት ነው። ከዛም በኋላ እንደገና ተገደድኩ።
ተገድጄ አልሮጥም። ምንድን ነው የማትሮጥ? በቃ እኔ እንደዚህ እየተሳደብኩ እንትን እየሆንኩ የምሰራ ሰው አይደለሁም። ምንስ አግኝቻለሁ ብዬ ስል የግድ ትሮጣለህ ተባልኩኝ። እንደገና ሩጬ ጀምሬ ማለት ነው ዋንጫውንም ላገኝ የቻልኩኝ ከዛ በኋላ ነው። ይህን የወርቁን ዋንጫ የድግ ሲገባ የዛን ጊዜ ተወዳዳሪ ነኝ።
መቼ ነው ዋንጫ
እንደገባ ተወዳደርኩ። ተወዳድሬ ይህን ክልል ዞን አዲስ ነው የዛን ጊዜ አዲሱን ካስጠራ ስልጠና እንትን ላይ ስራ ላይ እናገባለን አለ። እሺ ብዬ ቃል ገባሁላቸው። የዛን ጊዜ ውድድሩ ደብረ ማርቆስ ነበረ። ደብረ ማርቆስ ሄጄ እዛ ስወዳደር ቦታውን እኔ ክኝት እያደረኩ ሌሊት ሌሊት እየሄድኩኝ ደርሼ እመጣለሁ። ማንም ተወዳዳሪ ግን አያውቀኝም። እና እዛ ስወዳደር ተወዳድሬ 10 ሺህንም 10ም አንደኛ 21 ኪሎ ሜትርም አንደኛ ሁኜ የግል ዋንጫ የወርቅና የግል ሜዳሊያ ክልል 3 የሚለውን ሜዳሊያ ያገኘው እዛን ጊዜ ነው። አግኝቼ ወደዛ ስመጣ ማለት ነው አንዱ የእግር ኳስ ተጫዋች አዮ ላይ የመጣ ይህ ልጅ ስራ ካልያዘ እኔ ሁለተኛ አልወዳደርም ብሎ ካስያዘ በኋላ ስራ ስጡኝ እንሰጣለን ብለው ካሉ በኋላ ዘብ ላይ መግባት አይችልም ተባልኩኝ። እንዴት? አይ የድርጅት አባል ነው ኢሰፓ
የጥበቃ ስራ ማለት ነው።
ቢሮ ዘብ ለመግባት ፍላጎት እያለኝ አይ መሳሪያ ለመያዝ አይችልም፣ ይሄ የድርጅት አባል ስለሆነ ኢሰፓ ስለነበረ ለመግባት አይችልም ተብዬ ተነፋው ቀረሁ። እዛ ሳልገባ የዛን ጊዜ በዛው cross country ባህር ዳር ተጠራሁ። አቶ አስራት አስተዳድሮ የባህልና ስፖርት መሪው እንኳን ገዛህ አለኝ። ምኑን ስራ ላይ ገብተዋል ብሎ እኮ ደወሉልኝ አለ። ኧረ እኔ ያልገባሁም ሌላ ነው፣ በተመሳሳይ ሊሆን ይችላል አለ። ደውሎ ጠየቀ። ደውሎ ሲጠይቅ አይ መስፈርት ስለማይገብዘው ቀርተዋል አለ። ግን አዝናለሁ ብሎ ሰውየው እንዴት ትቀልዱታላችሁ? ሲዳሞ ላይ ስወዳደር ያው መቼም 21 42 ኪሎ ሜትር ነው የገባው ኃይሌ ገብረ ስላሴ ጋር ማለት ነው። እና ኃይሌ ጋር ብሔራዊ ቡድን ጋር ገብቼ ጎጃምን በራሴ ስም ነው ያስጠራው። ምስክር ወረቀት እጄ ነው የመጣው እና ሶስተኛ በሆን እዛ ምስክር ወረቀት እጄ መጣው። በዛ ምክንያት ኬንያ እንዲሄድ ተብዬ ለክፍለ ሀገሩ ለአውራጃው፣ አውራጃው ደግሞ ለወረዳው ይልካል። ከላከ በኋላ የወረዳ አመራሮች ወረቀት ሳያደርሱ ተሰማ ወለል ነው የሚባል ጻፊ ነበረ ገበሬ ማህበሩ። እሱ ሄዱ አድርስ የተባለው ሰውዬ አምጥቶ ለትንሽ ወንድሜና ለአጎቴ ልጅ ሰጥቶት ሄዷል ደብዳቤውን። እኔ ግን እንዳጋጣሚ ዳንግላ ሄጃለሁ ስብሰባ። እዛ ሄጄ ሳለሁ ይህ ወረቀት እነሱ ገና አምራች ትቶ ከሄደ እኛንማ ሰው ሊገለን አይደል በሚል ፈርተው ይህን ወረቀት ደብቀው አስቀሩኝ እንዳልሄድ።
አንተ እንዳትሄድ ማለት ነው።
የዛን ጊዜ እኔ በሶስተኛው ቀን ወረዳ አንከሻ ወረዳ ስሄድ አለሙ ነው የሚባል አስተዳደሩ አሰረብኝ። ምንድነው የቀረህ አለኝ። ምን ሸየት ደብዳቤ አልደረሰም? አልደረሰኝም። እና ኬንያ እንድትሄድ ታዘህ አንዱን ሰው አወጣው ስል እንዴት ቀረህ ብሎ ሲለኝ እኔ ኧረ አልሰማውም ሲል አሰረኝ። አስሮ እንደገና ትንሽ ከቆየ በኋላ ና ብሎ ጠየቀኝ። እንዴት ነው ቢለው ኧረ እኔ አልሰማውም ይህ ነገር አልሰማውም አልኩ ስል ወረዳ ጻፊን ተሰማ ወለል የሚባለውን አስጠራውና ጠየቀው። ሲጠይቀው አይ እኔ ለዘመዶች ነው ሰጥቼ መጣሁ አለ። በዛ ምክንያት ቀረሁ። ኃይሌ አይዞኝ እኔ ጋር እንኑር፣ አትሂድ፣ እኔ ጋር እንኑር፣ እንደዚህ ያለውን ሳምባ ይዘህ እንዴት እንደዚህ ስትፈትን እንዴት ትቀራለህ? በቃ አትሂድ ብሎኝ አባብሎኝ ነበረ። መቼም ለምን እያመጣ ነው ሰው ትቼ እሄዳለሁ ብሎ አቶ ዘውደ ነው የሚባል ቡድን መሪው ይዞ ሄደ። እሱ አይ ትቼ አልሄድም ብሎ ነው ይዞ ነው የመጣ። አቅም የለኝማ ለመሄድ ትራንስፖርቱም አገሩም ደግሞ ያው ሲዳሞ ነው። እንኳን እስከ ሲዳሞስ ቲሊሊ እንኳን ማድረሰው የዛን ጊዜ ንብረት የለኝም ነበር እና ምስኪን ነኝ። ስለዚህ ያ ስለሆነ እኔማ ፍላጎቴማ በህልም እሱ ጋር ነው ማድረው። በህልም እንኳን በምኞት ይቅር ስሮጥ ነው ማድር፣ ግን አልተሳካም። እርዳታ አላገኘሁም። በደብ አንዴ አራትን ገጥሜ አንዱን ሳደክመው አንዱ ያልፋል፣ አንዱን ሳደክመው አንዱ ያልፋል፣ አንዱን ሳደክመው መጨረሻው ደረጃ ላይ ተያይዘው ወጡ። የዛን ጊዜ መቼም ያላቅሙ ጉርጥ እንዳንበሳ ጨዋለሁ ብላ ተሰነጠቀኝ እንደሚባል ሁሉ ልምድ ስላልሆነ ስትራፖ አሰረብኝ።
ልምድ ስላልሆነ
በቃ ተቀጣጠለን ገባን። ምስክር ወረቀት ይዤ መጣሁ። እሱ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ሆኜ መጣሁ። እና ስለዚህ እዛ ደረጃ ደርሻለሁ። ደርሼ አቋረጥኩት በዚህ ምክንያት ነው። አሁን እኔ ቆርቦ ተወዳዳሪ ነኝ። በዚህ አሰልጣኝ ነኝ፣ በዚህም ቡድን መሪ ነኝ። አሁን ተወዳዳሪ ሰው ሲጠፋ ማለት ነው በተደጋጋሚ አራት ጊዜ ወግቻለሁ። በተገዳዳሚ ማለት ነው በወረዳ ደረጃ ወረዳን በመወከል እና ሁለት ዋንጫ አግብቻለሁ። ኩርቦ ጦር ወርዋሪ ነኝ። አሁንም ቢሆን እኔ ይህን ያህል ውድድር ስወዳደር እንደ ማንኛውም ስፖርተኛ የቀን አበል ነው እንጂ የሚታሰብልኝ፣ እንደ ማንኛውም ተወዳዳሪ የቀን አበል ይታሰባል። ሌላው ግን መንግስት ይሄ ነው ድጋፍ ብሎ የሚያስቀምጠልኝ ነገር የለም። አይረዱኝም። እንደውም ለ training ጫማ ምናምን ምናምን ብዬም ጠይቄ ነበር። እንኳን ጫማ መርዳት ውድድሩ ካበቃ ወደ ቤት ሂድ ነው። ሌላ ምርጫ ምንም አይሰጡም። ተለማመድ ወይም አለማምዳቸው ወይም ደግሞ ስፖርት ቦታ ያዝና አወዳዳሪን አውጣልኝ አይሉ። ፈረደ ነው የሚባል እንደ አጋጣሚ ኮሶበር አገኘኝ። ኮሶበር አግኝቶ ምን አለ መሰለህ፣ ቀበሮ ገዳይ ና አረቄ ልግዛልህ አለኝ። ኧረ እሺ ብዬ ተከትዬ ሄድኩኝ። ሲለኝ አንተ ገሰስ አንተ ገሰስ አረቄ ልትገዛ ነው ልትጠጣ ነው አለኝ። ና ጠጣ ያልክ አንተ ና ብሎ ውሻ ይማታል ወይ አልኩኝ። አይደለም እኔ ጠጣ ብዬ አይደለም ለመስደብ ፈልጌ ነው። አንተ አሁን ታሪክ መስራት ሲገባ ለምንድን ነው ያቋረጥክ አለኝ። አይ እርዳታ አጣሁ አልኩኝ። የአንድ ወር ደሞዝ የራሴን ቆርጠዋለሁ። በእኔ በፈቃዴ የአንድ ወር ደሞዝ ቆርጠዋለሁ። መምህር ነው ፈረደ ነው የሚባል። እሰጥሃለሁ፣ ቆርጬ እሰጥሃለሁ ብሎ እሱ እንደዚህ ይህን ምክር ከሰጠው ሁለት መደለ ተቀብያለሁ። ከዛ በኋላ ተነስቼ ማለት ነው ብዙ ምክር ነው የሰጠኝ እሱ። እንደ አጋጣሚ ደህና ምክር ሰጥቶኝ አሁንም እሱን ሰውዬ እንደ አባት እንደ እናት አየዋለሁ። መደበኛ ስራዬ እርሻ ነው። እርሻ ውስጥ ያው እያኸው በቆሎይቱንም እንዳቅሙ ገብሶንም እንዳቅሙ ጤፎንም እንዳቅሙ እየመረጥ የተመሰገነ ይሁን ከሰው አላነስኩም። የዛን ጊዜ እንደ ኃይሌ በሩቼ ብሆን ጎጃም የሚለውን ሁላ ለማውጣት ፍላጎት ነበረኝ። አይዞ የሚል ሰው ባገኝ ኑሮ ጠቅላላ የለውን ስፖርተኛ ሁሉ በየሀገሩ ልማት ለማልማት፣ በየሀገሩ ቤት ለመስራት፣ መንግስትን ለማገልገል ብዙ ምርቶችን ከውጭ ለማግባት የምችል ሰው ነበር እና ስለዚህ ይሄን እድል ግን የመቼም ሊያልፍም ይችላል ላልፏልም ማለት ይቻላል። ስለዚህ አሁን እንኳ እኔ ላይ ካለፈ ከእኔ ካለፈ ለትውልዱ ምን ሰጥቼው ልሂድ የሚለውን ቃል ዛሬም እየቆጨ ነው። እንደው ልጄን ግን አሁን ትምህርቱን ይጨርስና አሁን ጀምሮ ታኬታ በመግዛት አስሮጠዋለሁ። የተሻለ ልጅ ነው የሚሆነው።
እኔ በጣም ይሰማኛል። አባቴ ያው ሮጦ ሮጦ ካልተሳካ እኔ የአባቴውን ዋንጫ ሀገርን ለማስጠራት እንትን እላለሁ፣ ጉጉት አለኝ። አሁን አባቴ የሰራው ላይ እኔ የምሰራው ነገር ያው እሮጣለሁ። አንዳንዴ ደግሞ በጠዋት ጠዋት ተነስቼ ልምምድ አደርጋለሁ። ያው ትጥቅ ያስፈልገኛል፣ ጫማ ለሻይም ያስፈልገኛል። እኔ ለመድረስ የምፈልገው ያው ሯጭ ሁኜ እንደ አባቴ ማስጠራት ነው እንጂ አባቴ የሮጠውን ቦታ እኔ ሩጬ ከደረስኩ እርዳታ ካለኝ ለመድረስ ጉጉት አለኝ።
በአጠቃላይ ነው ያገኘሁት ማዳሊያ ስምንት ነው። ስምንቱን አንዱን ከግምጃ ቤት፣ አንዱን ከዳንግላ፣ አንዱን ከሞጣ፣ አንዱን ከመተከል፣ አንዱን ደብረ ማርቆስ፣ በሁለቱም አንዱም ከኮሶበር ነው ያገኘው። ዋንጫ አንዱን ደብረ ወርቅ ሞጣ ማለት ነው። ሞጣ አንዱን፣ አንዱን ከማርቆስ።